ሰኔ 26። በየትኛውም ሁኔታ ባለኝ ነገር መርካት እችላለሁ። ይህን የምለው ስለ ቸገረኝ አይደለም። ምክንያቱም በማንኛውም ሁኔታ ውስጥ ያለኝ ይበቃኛል ማለትን ማጣትን አውቀዋለሁ፣ ማግኘትንም አውቀዋለሁ። ብጠግብም ሆነ ብራብ፣ ባገኝም ሆነ ባጣ፣ በማንኛውም ሆነ በየትኛውም ሁኔታ ያለኝ ይበቃኛል የማለትን ምስጢር ተምሬአለሁ። ኃይልን በሚሰጠኝ በእርሱ ሁሉን ማድረግ እችላለሁ። ፊልጵስዩስ ምዕራፍ 4 ከቁጥር 11 እስከ 13። እግዚአብሔር ለጳውሎስ በየዕለቱ የሚሰጠው ጸጋ በጥጋብና በረሃብ፣ በብልጽግናና በመከራ እንዲሁም በማግኘትና በማጣት እንዲያልፍ አስችሎታል። ሁሉንም ማድረግ እችላለሁ ማለት ቀላል ነገሮችን ብቻ ሳይሆን ሁሉንም ነገር ማለት ነው። ሁሉን ማለት በክርስቶስ በኩል መራብንም ሆነ መከራን መቀበልን እንዲሁም መቸገርን እችላለሁ ማለት ነው። ታዲያ ይህ እውነት በፊልጵስዩስ ምዕራፍ 4 ቁጥር 19 ላይ የሚገኘውን አስደናቂ የተስፋ ቃል ልዩ ትርጉም ይሰጠዋል። አምላኬም እንደ ታላቅ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ይሞላባችኋል። ከፊልጵስዩስ ምዕራፍ 4 ከቁጥር 11 እስከ 12 አንጻር የሚያስፈልጋችሁን ሁሉ ማለት ምን ማለት ነው? የሚያስፈልጋችሁን ሁሉ ማለት እግዚአብሔርን ለሚያከብር እርካታ የሚያስፈልጋችሁ ሁሉ ብለን ልንረዳው እንችላለን። ይህም የረሃብና የችግር ጊዜያትን ሊያካትት ይችላል። ጳውሎስ ለፊልጵስዩስ ሰዎች ያለው ፍቅር በእግዚአብሔር ላይ ካለው እርካታ የመነጨ ነው። ይህም እርካታው የሚመነጨው በማግኘትም ሆነ በማጣት ወቅት የሚያስፈልገውን የእግዚአብሔርን ጸጋ እንደሚያገኝ ካለው ጽኑ እምነት ነው። ስግብግብነት የእምነት ፍጹም ተቃራኒ ሆኖ ለዚህ ነው። በክርስቶስ ያለንን እርካታ የማጣታችን ምልክት ነው። በዚህም ምክንያት በእግዚአብሔር መገኘት ብቻ የሚረካውን የልባችንን መሻት ለማርካት ሌሎች ነገሮችን መመኘት እንጀምራለን። ይህ ከስግብግብነት ጋር የሚደረገው ውጊያ እግዚአብሔር በሚያስፈልገን ጊዜ ጸጋን እንደሚሰጠን የገባውን ቃል ከአለማመን ጋር የሚደረግ ውጊያ እንደሆነ ምንም ጥርጥር የለውም። ይህ ደግሞ በዕብራውያን ምዕራፍ 13 ቁጥር 5 ላይ ግልጽ ሆኖ ተቀምጧል። የዕብራውያን ጸሐፊ ገንዘብን ከመውደድና ከስግብግብነት ነፃ እንወጣ ዘንድ በእግዚአብሔር መርካት እንደሚገባን ሲሞግት ተመልከቱ። ራሳችሁን ከፍቅረ ነዋይ ጠብቁ፣ ባላችሁ ነገር ረክታችሁ ኑሩ። ምክንያቱም እግዚአብሔር ከቶ አልተውህም፣ በፍጹም አልጥልህም ብሏል። በፍጹም አልተውህም የሚለውን የተስፋ ቃል ማመን ስግብግብነትን ጨምሮ እግዚአብሔርን የማያከብርን የትኛውንም የምኞት ኃይል ሁሉ ይሰብራል። በልባችን ውስጥ ቅንጣት እንኳ የምታህል የስግብግብነትና የራስ ወዳድነት ስሜት ቢሰማን የዚህን እምነት የጦር ዕቃ ተጠቅመን በሙሉ ኃይላችን ልንዋጋው ይገባል።